ኤልፓ ኮረንቲ ከነ አርማው የማሸነፍ ድል አለው።
ኤሌክትሪክ ባለ ታሪክ ከገጠር እስከ ከተማ ሻማ ይታያል ስንደፋ ቀና።
በኢትዮጵያ ፕሪሚየር ሊግ እነ ዮርዳኖስ አባይና ስምኦን አባይን የመሰሉ ድንቅ የእግር ኳስ ጥበበኞችን ያፈራው ኢትዮ ኤሌክትሪክ በኢትዮጵያ እግር ኳስ ታሪክ አሻራ ከጣሉት መካከል አንዱ ነው። ከተመሰረተ 60 ዓመታትን ያስቆጠረው ክለቡ ሁለት የፕሪሚየር ሊግ ዋንጫዎችን ቢያሳካም ከ3 ዓመታት በፊት ወደ ከፍተኛው ሊግ ወርዶ ለመቆየት ተገዷል። በተጠናቀቀው የኢትዮጵያ ከፍተኛ ሊግ ውድድርም በምድቡ አንድ ጨዋታ እየቀረው ወደ ፕሪሚየር ሊጉ ማደጉን ያረጋገጠው ክለቡ ከዚህ በኋላ የቀድሞ ታሪኩን ለማስመለስ ይታገላል ብለዋል አሰልጣኝ ክፍሌ ቦልተናና ተጫዋቾቹም።
አሁን ሲጫወቱ ያያቸው ልጆች በብዛት ወጣቶች ናቸው፣ አይታቸዋል። አሁን እዚህ ቦታ ላይ ክፍተት ቦታዎች ላይ የተወሰኑ ተጫዋቾች ቢመጡ team ኡ ሳለው ራስህ እና እኛ ብዙ አናፈርስም። የተወሰኑ ልምድ ያላቸውና ፕሪሚየር ሊግን በደንብ የሚያውቁ የሚጎሉም ቦታዎች አሉ፣ በጣም ክፍት ቦታ እነዛ ላይ አምጥተን ጠንካራ ፉክክር የሚኖረው ጠንካራውን ኤሌክትሪክ የበፊቱን ኤሌክትሪክ ተፎካካሪ የነበረውን ከነ ጊዮርጊስ ከነ ቡና ከነ መቻል ጦሩ ጋር እና ሁለት ጊዜ ሻምፒዮን የሆነ ነው፣ እንግዲህ ሲጀመር የፕሪሚየር ሊግ ሻምፒዮን የሆነ ነው እና ያንን ቡድን ለመፍጠር እንጥራለን።
የቀድሞ ስመ ገናናው መልሰን የተሻለ ስራ ለመስራት እየተዘጋጀን ያለ ነው። አንዳንድ ድክመቶች ይኖሩብናል። እሱ የአሰልጣኝ ስራ ስለሆነ አሰልጣኙ እነዛ ልጆች arrange አድርጎ የሚጨምረውን ጨምሮ የሚቀጥሉትም ቀጥሎ የተሻለ ስራ ይሰራል ብዬ ነው የማስበው።
በፕሪሚየር ሊግ ያው የተሻለ ነገር ለመስራት ነው ሁሌ የማስበውና የተሻለ ነገር ለመስራት ነው።
ኢትዮ ኤሌክትሪክ ትልቅ ክለብ ነው። መጀመሪያ የሱፐር ሊግ ላይ 3 ዓመት ነው የቆየው። ከዛ በፊት ግን ረጅም ዓመታት የቆየው በፕሪሚየር ሊግ ስለሆነ በደንብ ያውቀዋል ሊጉን። ስለዚህ ይቸገራል ብዬ አላስብም። ቦርዱም ሆነ coaching staff ኡ የተሻለ ነገር እንደሚሰሩ በጣም እርግጠኛ ነኝ።
በኢትዮጵያ የእግር ኳስ ታሪክ ደማቅ አሻራ ያለው አንጋፋው ኢትዮ ኤሌክትሪክ እግር ኳስ ክለብ ወደሚመጥነው መድረክ በመመለሱ ደስ ብሎናል ያሉት ደጋፊዎቹም በቀጣይም ከጎኑ በመሆን እንደሚያበረታቱት በመግለጽ ክለቡ ይበልጥ እንዲጠናከር የቦርድ አባላቱ ከወዲሁ የቤት ስራቸውን ሊያጠናቁ እንደሚገባ ጠይቀዋል።
ኤልፓ ኮረንቲ ከነ አርማው የማሸነፍ ድል አለው። ኤልፓ ኮረንቲ ከነ አርማው የማሸነፍ ድል አለው። አይዞ ካልከው ይሄ ደጋፊ ይመለሳል እና ከነ ጫላ የሚጠበቀው ነገር አሁንም ይሄ ቡድን ሻምፒዮን መሆን የሚችል team መስራት አለባቸው ብዬ ነው የምጠብቀው። እነ ክፍሌም ነባሮችም ተጫዋቾችም ጨማምሮ ይሄ ቡድን የሚወርድ ቡድን ሳይሆን ሻምፒዮን የሚሆን ቡድን እንፈልጋለን።
አንድ አመት ሰርተህ ልታልፍ ትችላለህ። ነገር ግን በቀጣይነት ሆነ ሊጉ ላይ የመቆየት sustainability ና ወደ ተፎካካሪ ለመምጣት እጅግ ከፍተኛ ስራ ይጠብቀዋል ብዬ አስባለሁ። ያ ደግሞ ውድድሩ ያለቀበት ጊዜ በጣም early በመሆኑ ይህንን ነገር ለመስራት እጅና ጓንት ሆነን እኛም ደጋፊዎች አመራሩም ሆነን በጋራ ሆነን team ኣችንን ለተፎካካሪነት ማብቃት አለብን ብዬ አስባለሁ።
የዋንጫ ተፎካካሪ እንደሚሆን አልጠራጠርም። በሙሉ ሙሉ ተስፋ አለኝ በኤሌክትሪክ።
ክለቡ ታዳጊዎች ላይ መሰረት አድርጎ የሚሰራና በዚህም የተሳካለት ነው ያሉት የክለቡ የስራ አመራር ቦርድ አባል አቶ መንግስቱ አባይነህ ውጤታማ ለመሆን የሚያስችል የ10 ዓመት ስልት ነድፈናል ነው ያሉት።
አንዱ ስትራቴጂው በዚህ ዓመት ፕሪሚየር ሊግ መግባት ነበር። እሱን አሳክተናል። በቀጣይ ደግሞ ሌላው ግባችን በፕሪሚየር ሊጉ ላይ ጥሩ የሆነ ብቃት አሳይተን ተፎካካሪ team መሆን ነው። የድሮ ማንነቱን መመለስ ነው። እዚህ ጋር ማረጋገጥ የምችለው ነገር ሊጉን የሚመጥን ቡድን ይዘን እንደምንመጣ ተስፋ አደርጋለሁ።
ኢትዮ ኤሌክትሪክ ስፖርት ክለብ የውጭ ተጫዋች የማያስፈርም ይልቁንም ለታዳጊዎች ቅድሚያ በመስጠት ማህበራዊ ኃላፊነቱን የሚወጣ ክለብ መሆኑን የገለጹት የስፖርት ክለቡ ፕሬዚዳንት ኢንጂነር ጫላማን በቀጣይም ይህንኑ ተግባሩን አጠናክሮ ይቀጥላል ብሏል።
ኢትዮ ኤሌክትሪክ ስፖርት ክለብ የመጀመሪያው ክለብ ነው የውጭ ተጫዋች መግዛት ያቆመ። አሁንም በዛው እንቀጥላለን። በየአመቱ ወደ ዋናው ቡድናችን ከአምስት ያላነሱ ታዳጊዎችን እንደ መርህ ይዘን እንከተላለን። ይሄንን ፕሪሚየር ሊግ ስለምንገባው አንቀይርም። ከፕሪሚየር ሊግም በታች እዚህ ከፍተኛ ሊግ ላይ እየተጫወትንም ስለሆነ አልቀየርንም። ስለዚህ ይሄንን ባህል ይዘን ተተኪዎችን ለክለባችን ብቻ ሳይሆን ለሀገር ለማፍራት እየሄድን ነው።
በቀጣይ ዓመት በሚካሄደው የኢትዮጵያ ፕሪሚየር ሊግ የሚሳተፈው ኢትዮ ኤሌክትሪክ በበርካታ ደጋፊዎቹ ታጅቦ ጨዋታዎችን እንዲያደርግ ለማስቻል ስራዎቹ እንደሚሰሩም አመራሮችና ደጋፊዎቹ ተናግረዋል።